መስከረም 11 እና 12 ቀጠሮውን በራማዳ ሆቴል ያድርጉ። ዴቫ Luxury Properties ለአራተኛ ዙር ወደ አዲስ አበባ መጣን። በዓለማችን ካሉ ረዣዥም ህንፃዎች መካከል አንዱ ከሆነው የዱባዩ ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ የሚገኝ ቅንጡ አፓርትመንትና ሌሎችንም አጓጊ ልዩ ፕሮጀክቶችን ይዘናል። በተረጋጋ ኢኮኖሚ ከፍተኛ የቱሪስትና የተከራይ ፍላጎት በጨመረበት ዱባይ ላይ ምንም አይነት የገቢ ግብር የማይከፍሉበት፣ በአመት ከ20 እስከ 30% ትርፍ የሚያገኙበት ለትውልድ የሚተላለፍ ጥሪት ባለቤት ይሁኑ። ዱባይ ላይ የቤት ባለቤት ስናደርጎት የ10 ዓመት የመኖሪያ ፈቃድ ወይም golden visa ለእርሶና ለቤተሰቦ ያገኛሉ። አዲስ አበባ ላይ በራማዳ ሆቴል ተገናኝተን ስለ ሁሉም እንመክራለን። መስከረም 11 እና 12 ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት እንገናኝ። ስክሪኑ ላይ በሚታዩት ስልኮች ያገኙናል። ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ዓለም ያልጠበቀው ሌላ ውጥረት ደግሞ ተፈጥሯል በቻይናና በእስራኤል መካከል። ይኸውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንትናው ዕለት ቻይና የሐማስ ሰዎችን እየደበቀች ነው፣ ለሐማስ የጦር መሳሪያ እየሰጠች ነው፣ እንዲሁም በተለያየ የዓለም ሀገራት ጸረ እስራኤል የሆኑ ሰልፎችን ቻይና በድብቅ እያስተባበረች ነው፣ የሐማስ መሪዎች ቻይናም ቢገቡ አያመልጡንም፣ እዚያም ሄደን እናጠፋቸዋለን የሚል ንግግር መናገራቸውን ተከትሎ ውጥረቱ አይሏል። የቻይናና እንዲሁም የእስራኤል ከፍተኛ ኃላፊዎችን በተባበሩት መንግስታት ድርጅት በረንዳ ላይ ከፍተኛ ዱላ ቀረሽ የሆነ ጭቅጭቅ ሲያደርጉ የተቀረጸ ቪዲዮ በዓለም መድረክ ላይ ተሰራጭቷል። እስራኤል በቻይና ላይ ጥቃት እሰነዝራለሁ ማለቷን ተከትሎ ቻይና ሞክሪው የሚል አጭር መግለጫ አውጥታለች። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። ውጥረቱ በዚህ ዙሪያ በከፍተኛ ሁኔታ አይሏል። እስከ ፍጻሜ ቆዩ፣ አብረን ዝርዝሩን እንከታተለው። በቅድሚያም እስራኤልና ቻይና ውጥረት ውስጥ መግባታቸው ተሰማ። በመካከለኛው ምስራቅ በቀጠለው ውጥረት እስራኤል ከእስያዊቷ ሀያል ሀገር ቻይና ጋር ሌላ ዙር ውጥረት ውስጥ መግባቷ የተሰማ ሲሆን ለዚህም ዋነኛው ምክንያት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንትናው ዕለት ቻይና ሐማስን ትደግፋለች፣ ሐማስን እያስታጠቀችብን ያለችው ቻይና ናት ካሉ በኋላ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከቀናት በፊት ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋርም በመሆን ሰጥተውት በነበረው የጋራ ጋዜጣዊ መግለጫ ወቅትም ቻይናን በተደጋጋሚ በስም በመጥቀስ ሀገሪቱ ለሐማስ ወታደራዊ ድጋፎችን በማድረግ ላይ ናት ሲሉ የወቀሷት ሲሆን ውጥረቱንም እንዳባባሰው ተዘግቧል። በእስራኤል ወታደራዊ ባለስልጣናትና በቻይና የፖለቲካ ምሁራን መካከል የነበረና በቪዲዮ የተሰራጨ ውዝግብም በርካታ ሚዲያዎች ላይ እየተዘዋወረ የበርካቶችን ትኩረት እየሳበ የሚገኝ ሲሆን ቻይናዊው የፖለቲካ ምሁር በሺዋንጓ ዩኒቨርሲቲ የዓለም አቀፍ ጥናቶች ተቋም ዳይሬክተር ያን ዡንጓንቶ ለእስራኤሉ ወታደራዊ ባለስልጣን ወታደሮቻችሁን ፈልገው ማጥቃትና መምታት ያለባቸው አሸባሪዎችን እንጂ የጋዛ ንጹሃን ሴቶችንና ህጻናትን አይደለም ሲሉ ሲናገሩ ቪዲዮ ተቀርጾ ወጥቷል። ዱላ ቀረሽ በሆነውና ዓለም በተመለከተው በዚህ የእስራኤልና የቻይና ጭቅጭቅ ላይ የእስራኤሉ ወታደራዊ ኃላፊ ንጹሃንን ላለመግደል ከፍተኛ ጥረት እያደረግን ነው ቢሉም ነገር ግን ንግግራቸውን ያቋረጡት የቻይናው ግለሰብ ምንም ጥረት አላደረጋችሁም፣ እስካሁን ከ70,000 በላይ ንጹሃን ፊልስጤማውያንን ገላችኋል፣ የተገደሉት ንጹሃንም ቁጥር እጅግ ከፍተኛ ነው ሲሉ ወደ ተባበሩት መንግስታት ድርጅት ሂዱና የሁለት ግዛት መፍትሄን በመቀበል የፍልስጤም ግዛትነትን ተቀበሉ፣ አለዚያ ግጭቱ አይበርድም ብለዋል የቻይናው ሰው። ዓለም ባየው የጭቅጭቅ ቪዲዮ ላይ ታዲያም የእስራኤሉ የጦር አመራር ሲናገሩ ጦርነቱ የሚያበቃው ሽብርተኛውን ቡድን የያዛቸውን ታጋቾች ና ዜጎቻችንን ሲመለሱ ነው። ያን ጊዜ እስኪመጣ ድረስ ወደፊት መቀጠላችን አይቀርም ብለዋል። የቻይናው ሰውም ሲናገሩም በፍጹም ይህ ሊሆን አይችልም፣ እናንተ ይህንን ልታደርጉ አትችሉም፣ ዓለም እያያችሁ ነው ሲሉ ተናግረዋል። ከዚህም ባለፈ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል የአሜሪካና የእስራኤልን ግንኙነት ለማጠናከር የተደረገ እንደሆነ በተገለጸው የትናንቱ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይፋዊ ጉብኝት ወቅትም በሰጡት ጋዜጣዊ መግለጫ የሐማስ ሰዎች በኳታር፣ ኢራን ወይም ቻይና ቢደበቁም አያመልጡንም፣ የትም ቢገቡ የገቡበት ገብተን እንገላቸዋለን ብለዋል። ከዚህ ባለፈም ቻይና ለሐማስ የጦር መሳሪያ እንዲሁም ወታደራዊ ድጋፎችን በማድረግ ላይ ነች በሚል በግልጽ መውቀሳቸውን የዘገበው ዊዮን ኒውስ ከዚህ ንግግራቸው በተጨማሪም እስራኤል በኳታር ዶሃ የሚገኙ የሐማስ አመራሮችን ኢላማ በማድረግ የፈጸመችውን ጥቃት ተከትሎ ከተነሳባት ተቃውሞ ጋር በተያያዘ ኳታርና ቻይና እስራኤል ከአውሮፓና አሜሪካ ዓለም አቀፍ አጋሮቿ ጋር ያላትን ትብብር ለማቋረጥና ለማደናቀፍ ጥረት እያደረጉ ነው ሲሉ ለአሜሪካ ምክር ቤት አባላት አቤቱታ ማቅረባቸውን ጠቅሶ እኛ የአሜሪካና የአጋሮቻችን ድጋፍ በቀላሉ አንመለከተውም ሲሉ፣ ነገር ግን ከዚህ ቀደም ለኢራን ወታደራዊ ድጋፍ በማድረግ ኢራን እስራኤልን ወታደራዊ ጫና ውስጥ እንድታስገባና ጥቃት እንድትፈጽም ያገዟት አካላት አሁን ደግሞ በዲፕሎማሲው እንዲሁም በማህበራዊ ሚዲያ ሳይቀር እስራኤልን ከአጋሮቿም በመለየት ጫና ለመፍጠር ጥረት እያደረጉ ነው ሲሉ ከነዚህም ሀገራት ውስጥ ቻይናና ኳታር ይገኙበታል ማለታቸውን በማንሳት እስራኤል የኢራንን ወታደራዊ ጫናና የጥቃት ኢላማ ሰብራ መውጣት ችላለች። አሁንም እየተደረገብን ያለውን ጫና ለማለፍ በትብብር መስራታችን አይቀሬ ነው፣ እንቀጥላለን። የሐማስ መሪዎች አሁን በቻይና ውስጥ ሳይደበቁ አይቀሩም። ቻይና ውስጥም ቢደበቁ እንደማያመልጡን ላረጋግጥ እወዳለሁ። ቀጣይ የጥቃታችን ኢላማ ወደ ቻይና ይሆናል ብለዋል። ይህንን ተከትሎ ቻይና ባወጣችው አጠር ያለ መግለጫ ሞክሪው ብላለች። ኔታንያሁ በተለይም ቻይና ሐማስን ትደግፋለች ሲሉ ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በሰጡት ጋዜጣዊ መግለጫ ወቅት ባቀረቡት ጠንከር ያለ ክስ የሁለቱ ሀገራት ውጥረት ይበልጥ እየተባባሰ መምጣቱን የጠቆመው የቀጠናው ተንታኝ ማህዲ በበኩሉ ኔታንያሁ በዚህ መግለጫቸው እንደ ሌሎች የጋራ ጋዜጣዊ መግለጫ ሁሉ የጋራ ትብብሮችን ወይም የተለመዱ ንግግሮችን ከማድረግ ይልቅ ከባድ ውንጀላ ማቅረባቸውን የሀገራትን ቀይ መስመር እያለፉ መሆኑን ያሳያል ሲል ኔታንያሁ በዚህ መግለጫ ወቅትም አያይዘው ቻይና ለሐማስ የተደራጀ ወታደራዊ ድጋፍ ከማድረግም ባለፈ በምዕራባውያን ሀገራት ትልልቅ ከተሞች የታዩትን ጸረ እስራኤል ትልልቅ ሰልፎችም በደህንነት ተቋማት በኩል ስታስተባብርና በገንዘብ ስትደግፍ እንዲሁም በእስራኤል ላይ የሚነሳውን ተቃውሞ ስታበረታታ እንዲሁም ጠላቶቻችንን ስትደግፍ ቆይታለች ሲሉ ከዚህም ባለፈ ቻይና የዓለም አቀፍ ትልልቅ መድረኮችን በማስተባበር ጭምር ጸረ እስራኤል አቋም እንዲበረታም እየሰራች ነው ሲሉ በዲፕሎማሲው ረገድም ይህንን እስራኤልን ከዓለም አቀፉ መድረክ ለመለየት እየሞከረች ነው ማለታቸውን ጠቅሶ የኔታንያሁ ንግግር ከተራ የዲፕሎማሲ ውጥረት ባለፈ ሀገራቱን ግጭት ውስጥ ሊያስገባ እንደሚችል አመልክቷል። እስራኤል ከዚህ ቀደም በኢራንና ሊባኖስ እንዲሁም የመንና ሶሪያ ለሐማስ ድጋፍ ይደረግባቸዋል ባለቻቸው የሐማስ አባላት አሉ በተባሉባቸው አካባቢዎች ሁሉም ዓለም አቀፍ ሕጎችን ብሎም ወቅታዊ ሁኔታዎችን ከግምት ውስጥ ሳታስገባም ጥቃቶችን ስትፈጽም መቆየቷን ተንታኙ አንስቶ ከሰሞኑም እስራኤልና ሐማስን በማደራደር ረገድ ከፍተኛ ሚና በነበራት ኳታር ላይ ሳይቀር ጥቃት ማድረሷን የእስራኤል መንግስትም ከሐማስ ጋር ግንኙነት አላቸው ባላቸው በአጠቃላይ ለእስራኤል ደህንነት ስጋት ናቸው ባላቸው የምድር የትኛውም ሀገር ላይ ጥቃት ከማድረስ እንደማይቆጠብ ማሳወቁን ተከትሎ ተንታኙ ከዚህ ጉዳይ ጋር አያይዞ ሲመልስ የእስራኤል የቻይናን ስም በተደጋጋሚ ማንሳትና እንደ ደህንነት ስጋት ቻይናን ማቅረብ የእስራኤልን ቀጣይ እርምጃ ጥያቄ ውስጥ የሚያስገባ መሆኑን ጠቅሶ በተጨማሪም ኔታንያሁ ቻይናን የወቀሱበት መግለጫ ተራ ጋዜጣዊ መግለጫ ሳይሆን ይልቁንም አሜሪካ ከእስራኤል ጎን መቆሟን ለማሳየት በኳታር ዶሃ የተፈጸመውን የእስራኤልን ጥቃት በርካታ ሀገራት እያወገዙት በነበረበት ሰሞን ወደ እስራኤል ጉብኝት ባደረጉት የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ፊት መሆኑን ጠቅሶ መግለጫው አሜሪካ ለእስራኤል ድጋፏን ማሳየቷን ተከትሎ የኔታንያሁ ወታደራዊ መተማመን እየተጠናከረ በመጣበት ወቅት መሆኑን በእስራኤልና ቻይና መካከል ያለውን ውጥረት ወደ ሌላ ደረጃ ሊያደርሰው እንደሚችል አስታውቋል።
ቻይና ዝርዝር መረጃ ባልሰጠችበትና ሞክሪው ባለችበት መግለጫዋ ላይ ቻይና ለደህንነቷ የሚያሰጋ ማንኛውንም ነገር ከተመለከተች ራሷን የመከላከል ብሎም እርምጃ የመውሰድ መብቷ የተጠበቀ ነው ብላለች። ከዚህም ባለፈ ቻይና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ በጋዛ አስቸኳይ የተኩስ አቁም እንዲደረግ የቀረበውን የውሳኔ ሐሳብ አሜሪካ በምክር ቤቱ ባላት ድምፅን በድምፅ የመሻር መብቷ ተጠቅማ እንዲሻር ማድረጓን ተከትሎ በውጤቱ ማዘኗን ያስታወቀች ሲሆን፣ በጋዛ የቀጠለው ጦርነት ከፍተኛ ሰብአዊ ቀውስ እያስከተለ ባለበት አግባብ የድርጅቱ የጸጥታው ምክር ቤት አስፈላጊውን እርምጃ ለመውሰድ ጥረት ቢያደርግም ይህ ጥረት ግን በአሜሪካም በመገታቱ አዝነናል ሲሉ በምክር ቤቱ ንግግር ያደረጉት የቻይናው ተወካይ አምባሳደር ፉ ቾንግ ምንም ማድረግ ባንችልም ነገር ግን እንጠይቃለን ሲሉ በጋዛ የተኩስ አቁም እንዲደረስ ከመደረጉ በፊት የነበረም የንጹሃን ሕይወት እስኪጠፋ እየጠበቃችሁ ነው ሲሉ ከመስከረም 26ቱ ጥቃት በኋላ አሜሪካም በምክር ቤቱ የተኩስ አቁም ስምምነትን ሐሳብን ውድቅ ስታደርግ በምክር ቤቱ በግጭቱ 3000 ሰዎች ሞተው የነበረ ቢሆንም ከ2 ዓመታት በኋላ አሜሪካ የተኩስ አቁም ስምምነቱን ውድቅ ስታደርግ የሟቾች ቁጥር ከ65 ሺህ አልፏል ስትል ቻይና አስታውቃለች። ከዚህም ባለፈ አሜሪካ በዓለም አቀፍ ደረጃ ግጭትን ለማርገብ ሰላም እንዲወርድ ለማስቻል ጥረት ከሚያደርጉት አካላት ጎን መሰለፍ እንዳለባት የቻይናው ኃላፊ አብራርተዋል። የቻይናና የእስራኤል ውጥረት በጨመረበት በዚሁ የእስራኤሉ መግለጫም ተከትሎ ቻይና ዝርዝር ማብራሪያ በዛሬው ዕለትም ትሰጥበታለች ተብሎ ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለደህንነታችን የሚያሰጋ ሆኖ በሰላም የሚተኛ ሀገር አይኖርም ብለዋል ኔታንያሁ። በዚህም መግለጫቸውን ተከትሎ ታዲያ ሀያሏን ቻይናን ያጠቃሉ ወይ የሚለው ሌላ ጥያቄ የሚያጭር ሆኗል። በተለይም ደግሞ ኳታር ላይ፣ ኢራንና ሌሎችም ሀገራት ላይ እስራኤል ባደረሰችው ተደጋጋሚ ጥቃት ወታደራዊ የበላይነትን ለማግኘት እንደቻለች ይነገራል። ነገር ግን ከቻይና ጋር ታሪኩ ሌላ ነው የሚሉት ተንታኞች እስካሁን በቀጠናው ላይ የሰነዘረቻቸው ጥቃቶች ቻይናን ለማጥቃት ያስችላታል ወይ የሚለው ጥያቄ ውስጥ ይገባል። ምክንያቱም ቻይናም በዓለም ወታደራዊ ብርቱ ሀገራት መካከል ቁንጮ መሆኗ ብቻ ሳይሆን በቆዳ ስፋት፣ በወታደራዊ ቴክኖሎጂዎችና ኒውክሌር ታጣቂ ሀገር ጭምር መሆኗን እስራኤል እንደዛተችው በቻይና ላይ ጥቃት ታደርሳለች የሚለውን ጥያቄ ውስጥ የሚከት አድርጎታል። ቻይናም በጉዳዩ ዙሪያ ሞክሪው ከማለት ውጪ ዝምታንና ማብራሪያን ከመስጠት የተቆጠበችው ለዚህ ነው በማለት እንዳስረጂነት ተንታኞች ያቀርባሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።